Hi guys፣ እንግዲህ ዛሬ ይዤላችሁ የመጣሁት የአቮካዶ scrub ነው። ለፊታችን በጣም ጠቃሚና ወሳኝ ነው። በሳምንት ሁለት ጊዜ በመጠቀም ጥቋቁር ነገር ፊታችን ላይ ካለ ጽድት ያለ color እንዲኖራችሁ፣ ሽፍታ ካለባችሁ፣ ቡግር ካለባችሁ፣ የብጉር ጠባሳ ካለ በሂደት ያጠፋልናል ማለት ነው። በአንድ ጊዜ ብቻ ሳይሆን በሂደት ድራሹን ያጠፋልናል። በጣም በተለይ ለደረቅ ፊት፣ ወዛማ ላልሆነ ፊት በጣም በጣም ቆንጆ ነው ማለት ነው። ይሄንን ሰርታችሁ እንድትጠቀሙ እመክራችኋለሁ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አደራችሁልኝ? እንደምን ዋላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እንደተለመደው ላለው። ሌላ ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ይኸውላችሁ፣ ፊቴን እንግዲህ ብዙ ጊዜ እኔ ማልጠቀመው ነገር የለም። ፊት ያበላሻል፣ ጥሩ አይደለም ምናምን የሚል እንትን comment ኦች አንዳንድ አያለው። እኔ የሚጎዳ ነገር ቢሆን ራሴ ፊቴን አላስነካው። ሲጀመር ቤት ውስጥ የተዘጋጀ ነገር፣ ንጹህ ነገር፣ ምንም የሚጎዳ ነገር የለም። አንድ ሰው አንድ ቪዲዮ ሲሰራ እርግጠኛ ሳይሆን፣ ሳይጠቀም፣ በራሱ ላይ ውጤት ሳያገኝ ከመሬት ተነስቶ ቪዲዮ ሰርቶ ለሚወዱት ቤተሰቦቹ አያስተላልፍም ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት የአቮካዶ scrub ወይንም የአቮካዶ treatment ለፊት እሰራላችኋለሁ። በጣም ቆንጆ ነው። ለራሴ መስራት ስለፈለግኩኝ ነው ማለት ነው። አቮካዶ በጣም በጣም ብዙ energy፣ ብዙ ጥቅም አለው። ለፊትም ሆነ ለፀጉራችን ለሁሉም የሚጠቅም ነው። ለምግብነትም ይጠቅመናል ማለት ነው። በጣም ፊት ከሚያሳምሩት ፍራፍሬዎች መካከል አቮካዶ በጣም ፊትን ጥርት የማድረግ power አለው። ሽፍ እንደዚህ ጥቋቁር ነገሮች ካለብን፣ ቡግር እንኳን ያለባቸው ሰዎች ካሉ አቮካዶ ከተቀቡ በጣም ይጠፋል ማለት ነው። በጣም ቆንጆ ነው። አሰራሩ እንዴት እንደሆነ አሳያችኋለሁ። ጥቅሙንም ጉዳቱንም አብረን በጋራ እናያለን ማለት ነው። ከኔ ጋር ሁኑ guys። እንግዲህ ትንሽዬ አቮካዶ አለችኝ፣ ይበቃኛል ለፊቴ ለራሴ ስለሆነ ቀጥታ እየተነጋገርንበት ወደ ስራው እንሄዳለን ማለት ነው። ትንሽዬ ናት፣ ይበቃኛል እኔ ላሁኑ ማለት ነው። ፍሬው ይወጣል። እዚህ ላይ ጨምሯለሁ ለመፍጨት ስለምፈልግ ማለት ነው። Okay፣ ስለምፈጨው። አልበሰለም አቮካዶ፣ ለዛ ነው እቺን ትንሽዬዋን የወሰድኳት ማለት ነው። Okay። በእንደዚህ አይነት መልኩ እንልጣለን። የበሰለ ቢሆን ፍልቅቅ ብሎ ነው የሚወጣው፣ ስላልበሰለ ነው፣ ለዛ ነው። በእንደዚህ አይነት መልኩ እንትን እንለዋለን። በነገራችን ላይ አቮካዶ ግቢ ውስጥ በረንዳ ላይ በዣት በሆነ ነገር በትንሽዬ እቃ መትከል እንችላለን። ምክንያቱም አለኝ እኔ በረንዳ ላይ በትንሽዬ እቃ እንደዚህ 2 ዓመት ይሆነዋል ፍሬውን ዘርቼው በጣም ቆንጆ ነው ማለት ነው። Okay፣ እዚህ ጋር ምን አለኝ? Almond oil እጠቀምለታለሁ ማለት ነው። በጣም ቆንጆ ነው almond oil ለፊት ማለት ነው። አቮካዶ በተለይ ለደረቅ ፊት በጣም ቆንጆ ነው። ለደረቅ ፊት ብርድ ብጥስጥስ ስላደረገው፣ ስንጥቅጥቅ ያለ ፊት ካለ፣ ብዙ ጊዜ ኢትዮጵያ ውስጥ የምንኖር ሰዎች ፊታችን በብርድ በጧት ጧት ስለምንነሳ ብርድ ፊታችንን አበላሽቶታል። ሌላው ይሄን እንጨምርበታለን። አንድ ትንሽዬ aloe vera እዚህ ላይ እንጨምራለን። እኔ ጨርሻለሁ፣ ያው እገዛለሁ ማለት ነው። Okay፣ እንፈጨዋለን። ተመልሼ እመጣለሁ። Okay፣ ፈጭቼ እመለሳለሁ። Guys፣ እንግዲህ ፈጭቼ ቸዋለሁ ማለት ነው። እንደዚህ አይነት መልኩ በደንብ አላደቀኩትም። በእንደዚህ አይነት መልኩ እዚህ ላይ እንጨምረዋለን ማለት ነው። በደንብ አላደቀኩም፣ እንዲደቅም አልፈለኩም ማለት ነው። ሻካራ ሆኖ እንዲቀር ስለፈለኩኝ ነው እኔ። እዚህ ላይ ምን አለኝ? እናንተ ካላችሁ የሩዝ ዱቄት ተጠቀሙ። ካላችሁ ደግሞ የአጃ ዱቄት በጣም ቆንጆ ነው። የአጃ ዱቄት ተጠቀሙ። ካጣችሁ የሩዝ ዱቄት ተጠቀሙ ማለት ነው። በትልቁ የሻይ ማንኪያ አንድ ወይም ሁለት ተጠቀሙ። እቺ በጣም ትንሽ ስለሆነች ነው ማለት ነው። እዚህ ጋር ሶስት የተጠቀምኩት ወይም አራት፣ ከሶስቱ አንዱን ጨምሩበት ማለት ነው። በጣም ቆንጆ ነው ከምነግራችሁ በላይ። Okay፣ በእንደዚህ አይነት መልኩ በደንብ ምቱት ማለት ነው እስኪዋሃድ ድረስ። Scrub ስለሆነ የምንሰራው ይሄ በጣም ቆንጆ treatment ነው ለፊታችን ማለት ነው። በተለይ ፊታችን ላይ ጥቋቁር ነገር ካለ በጣም ያጠፋልናል በሂደት ማለት ነው። በአንድ ጊዜ ሳይሆን እንደዚህ በሳምንት ሁለቴ እንደዚህ በመጠቀም ፊታችንን treat በማድረግ ማጽዳት እንችላለን ማለት ነው። ወዛማ ፊት ይኖረናል፣ ያማረ ቆዳ ይኖረናል፣ ጽድት ያለ color ይኖረናል ማለት ነው። ፊት ነው ወሳኙ። የሰው ልጅ ውበቱ ፊቱ ነው ከምንም በላይ ማለት ነው። ሴት ልጅ ውበቷ ፀጉሯና ፊቷ ነው። በቃ ጥሩ color፣ የሚያምር ጽድት ያለ color ካላት፣ ፀጉሯ even አጭር እንኳን ቢሆን ወዛማ ፀጉር፣ ያማረ ይዘቱን የጠበቀ ፀጉር ከሆነ በጣም ውበት አለው ማለት ነው። Okay፣ አሁን እንጠቀማለን ማለት ነው። ይሄ በጣም ብዙ ነው። በብልቃጥ አድርጌ ፍሪጅ ውስጥ ማስቀመጥ እችላለሁ ማለት ነው። ለአንድ ሳምንት መጠቀም እችላለሁ፣ አይበላሽም ማለት ነው። Okay፣ በእንደዚህ አይነት መልኩ ሰርታችሁ እራሳችሁን ተንከባከቡ። Hi guys፣ እንግዲህ ተመልሼ መጥቻለሁ። በጣም ነው ደስ የሚለው። በስመ አብ እርካታ ነው የሚሰጠው። ሻካራ ነው። እኔ የተጠቀምኩት የሩዝ ዱቄት ነው። የሩዝ ዱቄት ሻካራ ነው ታውቃላችሁ፣ ለዛ ነው ማለት ነው። እናንተ ካላችሁ የአጃ ዱቄት በጣም ቆንጆ ነው ማለት ነው። አቮካዶ ለፀጉርም ለፊትም ለሁሉም ነገር በጣም ጠቃሚ ነው። በጣም ቆንጆ ነው። በእንደዚህ አይነት መልኩ በጣም እሽት ማድረግ አለብን፣ ማሳጅ ማድረግ አለብን። ባሸነውና ማሳጅ ባደረግንለት ቁጥር ቆዳችን ላይ የነበረው ጥቁር ነገር እየፈካ ይመጣል ማለት ነው። ውስጥ ድረስ ይገባል፣ ይመጣዋል ቆዳችን ማለት ነው። እንግዲህ ውድ እህቶቼ ዋናው የሴት ልጅ ፊቷና ፀጉሯ ነው ውበቷ ማለት ነው። ቆንጆ ፊት፣ ጽድት ያለ color ፊት ካላት የማታምርበት ምንም አይነት ምክንያት የለውም ማለት ነው። ስለዚህ ሁላችንም ራሳችንን ባለን አቅም እንንከባከብ። ሰው ከምንበላው ይልቅ የምንለብሰውንና የላያችንን ነው የሚያየው። የውስጣችንን እኮ ማንም አያየውም እንደምታውቁት ማለት ነው። ቀን በቀን ስጋ ብትበሉ፣ ቀን በቀን ዶሮ ብትበሉ፣ ምንም ብትበላ አይታይም ለሰው ልጅ አንተ ምን እንደበላህ ማለት ነው። Okay፣ ለሰው ልጅ የሚታየው ውጫዊ ነው፣ ውስጥህን ሳይሆን ማለት ነው። ማለቴ ውጫዊ ቆዳህን ነው የሚያየው። ራስን ስትጠብቅ፣ ራስን ስታሳምር ብትበላም ባትበላም በሰዎች አይን የመግባት power አለህ ማለት ነው። Okay፣ ስለዚህ እህቶቼ ይህን system ይህን ምክር በልባችሁ አድርጋችሁ ከምንበላው ላይም እየቀነስን ለውበታችን መጠቀም እንችላለን ማለት ነው። በጣም ቆንጆ ነው። እኔ አሁን በጣም ማሳጅ እያደረኩት ነው ማወራችሁ። እኔ እንግዲህ ፊቴን እዩት፣ በጣም ጽድት ያለ color ነው ያለኝ። ብዙ ጊዜ እጠቀማለሁ። እኔ አቮካዶ ለእኔ ብርቅ አይደለም። ኢትዮጵያም እያለሁ በጣም የምጠቀመው ነገር ነው። ፀጉሬን ሁሉ እቀባው ነበረ። በጣም ቆንጆ ነው። እንግዲህ 20 ደቂቃ ቆይቼ ተመልሼ እመጣለሁ። ጠብቁኝ guys። እንግዲህ 20 ደቂቃ ቆይቼ መጥቻለሁ። እዩት፣ ገና ከመታጠቤ በፊት ቆዳዬን ፍክት አድርጎታል። በጣም አጽድቶታል። ፍክት ያለ color ነው የሆነው። አያችሁት አይደል? እዩት፣ በጣም በጣም ቆንጆ ነው ማለት ነው። ሰርታችሁ ተጠቀሙ። አያችሁት እንዴ ጽድት ያለ ነው ገና ካሁኑ ማለት ነው። ቅድም ስቀባውና አሁን ልዩነቱ በጣም አሪፍ ነው ማለት ነው። Okay ታጥቤ እመጣለሁ። ውጤቱን አብረን እናያለን ማለት ነው። በጣም ቆንጆ ነው። እንግዲህ ላስለቀቀው። Okay እናንተ እያላችሁ ፎጣችሁን ውሃ አስነኩትና ልዩነቱን እራሱ እዩት እዩት። አያችሁት እንዴት እንደሚያጸዳው እንዴት ቆንጆ እንደሆነ እዩት። አንገታችሁ ድረስ መቀባት ትችላላችሁ። Okay ምንም ችግር የለውም። ጽድት ነው የሚያደርገው። በተቀባችሁ እዚህ ድረስ በተቀባችሁ ጊዜ ተመሳሳይ color ይሆናል ማለት ነው። ዥንጉርጉር አይኖርም ማለት ነው። ብዙ ጊዜ ማስክ ስትቀቡ አንገታችሁንም ተቀቡ። Okay ሁለት አይነት color እንዳይሆን ማለት ነው። እዩት፣ እኔ ወድጄዋለሁ። በጣም ቆንጆ ነው። ምንም አይነት ጠቋቁር ነገር ፊታችሁ ላይ አይኖርም ማለት ነው። አያችሁት? በጣም አሪፍ ነው። በአንድ ጊዜ ነው ፍክት የሚያደርገው። አቮካዶ በጣም በጣም ምርጥ ነው። አቮካዶ ብቻም ሳይሆን ውስጡ ብዙ ነገር ጨምሬያለሁ፣ አይታችሁታል። በጣም አሪፍ ነው ማለት ነው። እንደዚህ ፎጣችሁን ውሃ አስነክታችሁ መጥረግ ማለት ነው። በቃ እናንተ እያያችሁ መታጠቡም ጥሩ ነው። በእንደዚህ አይነት መልኩ ይሄን ይመስላል። ክሬም ካላችሁ normal ክሬም የምትቀቡት ክሬም ካለ መጠቀም ትችላላችሁ። እኔ በተፈጥሮ ፊቴን ምንም ነገር አልቀባም። Okay ምንም የምጠቀመው ነገር የለም። እንደዚህ ጽድት ያለ color ይኖረናል ማለት ነው። እርግጠኛ ነኝ ይሄን ቪዲዮ ከወደዳችሁት like አድርጉ፣ share አድርጉ፣ ብዙ ሰዎች እንዲጠቀሙበት ለውጥም እንዲያገኙበት ማለት ነው። ሌላው የሳምሪ ቤተሰብ መሆንን ብትፈልጉ subscribe አድርጋችሁ ቤተሰብ ሁኑ፣ ተቀላቀሉን። ብዙ እንማማራለን። በነገራችን ላይ እኔ ከማስተምር ይልቅ ከእናንተ የተማርኩት ይበልጣል ማለት ነው። ብዙ ነገር ከእናንተ ተምሬያለሁ፣ እውቀት አግኝቻለሁ። አመሰግናለሁ። በ comment የምጽፉልኝ እያንዳንዱን ነገር መመለስ የምችለውን ያህል በጣም ያን ቢያንስ ብዙዎቹን እመልሳለሁ። አልፎ አልፎ ደግሞ ያው ከጊዜ አንጻር፣ ከስራ አንጻር፣ ከ private life ም አንጻር አንዳንዴም comment ቶሎ ካልመለስኩም ይቅርታ እንድታውቁ ፈልጋለሁ። ያው የሰው ልጅ ብዙ ነገር አለው በህይወት ውስጥ፣ በዩቲዩብ ብቻ አይደለም። የራሱ የግል ህይወት አለው፣ የራሱ ስራ አለው። ብዙ ነገሮች ሰዓቱን ይገላል ማለት ነው። ለዛም ነው comment ኣችሁን አንዳንድ ልጆች አትመልሽም comment ብላችሁ ስለጻፋችሁልኝ ነው። እኔ comment አይቼ ማልመልስበት ምንም አይነት ምክንያት የለም፣ እመልሳለሁ፣ እየመለስኩም ነው። ግን አንዳንዴ ያው በነገሮች ያለ መመቻቸት ነው እላችኋለሁ። Guys እንግዲህ ሙሽራ መስዬላችኋለሁ። በጣም ነው የሚያምረው፣ ወድጄዋለሁ። ኢትዮጵያ ሀገራችንን ከምንም በላይ ሰላም ያድርግልን። እኔ የምፈልገው ሰላም ብቻ ነው። ሁሉም ነገር ይቅር፣ ኃላፊ ጠፊ ነው። ሁሉም ከንቱ ነው እዚች ዓለም ላይ። ስለዚህ ሀገራችንን ሰላም ያድርግልን እያልኩኝ እለያችኋለሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። Bye።